فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ሌላኛው ጥያቄ እኛ አረብ ሀገር ሆነን የተለያዩ የሱና ትምህርቶችን እየተማረን ነው። ቤተሰቦቻችን ግን ያሻርካሉ ስለማያውቁ። አሁን ላይ የመከርናቸው ሽርክ ትተዋል። ነገር ግን ከሙሽሪክ የተወለደ ሰው ራሱም ሙሽሪክ ነው የሚል ሙሐደራ ሰማሁ። ሸሃዳ ማድረግ አለበት ያለዚያ ሙስሊም አይባልም አለኝ። ለኔ ግራ ገባኝ። እንዴት ሙሽሪክ እንባላለን? እኛ ሽርክና ቢድዓን ለይተን ያለን ሱና ተማሪዎች ሆነን ሳለ አስሉ ሙሽሪክ ከሆነ የሚወለደውም ሙሽሪክ ነው አሉኝ። ግልጽ አልሆነልኝም። ይህ እንዴት ይሆናል? ያብራሩልኝ የሚል ነው። ما نقول إلا فالله المستعان على حال أهل هذا الزمان ونعوذ بالله أن نزل أو نزل أو نضل أو نضل ونقول على الله ما لا نعلم فنخزى ونضل። ጠሞ ከማጥመም ተሳስቶ ከማሳሳት ያለ እውቀት አላህ ላይ ዲን ላይ ከመናገር አላህ ይጠብቀን። ነብዩ ሰለላሁ ዐለይሂ ወሰለም ጦር ሜዳ ላይ የሙሽሪኮችን የካፊሮችን ህፃን ልጆቻቸውን አትግደሉ ሲሏቸው ሶሐቦች ሙሽሪኮችን ካፊሮችን ራሳቸውን እየተዋጋን እየተጋደለን ልጆቻቸውን እንዴት አንገድልም ብለው ሲጠይቋቸው እናንተስ ቢሆን የሙሽሪኮች ልጆች አልነበራችሁም እንዴ ብለዋቸዋል። ሰው ልጅ ሌላው ባጠፋው አንዱ አይጠየቅም። ولا تزر وازرة وزر أخرى ተብሏል። በመሰረቱ ራሱን ወደ እስላም የሚያስጠጋ በአላህ የሚያምን በአኼራ የሚያምን በቁርአን በሐዲስ የሚያምን ሰው ከቁርአን ከሐዲስ የሚያወጣን ነገር አውቆ ሆን ብሎ እስካላደረገ ድረስ ሙሽሪክ አይባልም። የሽርክ የኩፍር ተግባር ፈጽሟል የተባለ ሰው በሙሉም ያለምንም ቅድመ ሁኔታ ሙሽሪክ ሆኗል አይባልም። ድርጊቱ ሽርክ ነው ኩፍር ነው ማለት አንድ ነገር ነው። የሽርክን የኩፍርን ድርጊት የፈጸመን ሰው ሁሉ በኩፍርና በሽርክ መፈረጅ ሌላ ነገር ነው። ከተለያዩ ሐዲሶች እንደምንረዳው በነቢ ዘመን እንኳ አንዳንድ ያከፍራል ሊባል የሚችልን ድርጊት የፈጸሙ ሰዎች ተገኝተዋል። ግን ሙሽሪኮች ካፊሮች አልተባሉ። ካፊሮችን ዲን ላይ ነብዩ ሰሐቦች ላይ ማገዝ ሊያስብል የሚችልን ስራ የሰሩ ግለሰቦች ተገኝተዋል። ግን ሙሽሪክ ካፊር አልተባለም። ሌሎችም እምነቱ ድርጊቱ ኩፍር ነው ሽርክ ነው የሚባለን ስህተት የተሳሳቱ ሰዎች ነገር ግን እንደ ሸሪዓ ካፍር ናቸው ሙሽሪክ ናቸው ያልተባሉባቸው ሁኔታዎች አሉ። በተለያዩ በሶሒህ ሐዲሶች የተነገሩ አይ ሶሐቦች ኋላ ላይ ሸሃዳ ስለያዙ ነው እናንተ ሸሃዳ አልያዛችሁም፣ ሙሽሪክነታቸው የተረጋገጠ በመሆናቸው ሸሃዳ ይዘዋል። በመሰረቱ ሙስሊም የሆኑ ሰዎች የሽርክ ተግባር ላይ በመውደቃቸው ብቻ እነሱም ሙሽሪኮች ናቸውና ከነሱ የተወለዱ ሙሽሪኮች ናቸው ማለት ፈጽሞ አይቻልም። ቢያንስ እንኳ ልጆቻቸው ዲንን አውቀዋል፣ ሱናን ተውሂድን እየተከተሉ ነው። ወደ ተውሂድ ወደ ዲን ስትገቡ እንደ አዲስ ሸሃዳ አልያዛቸውምና እንደገና ሸሃዳ ያዙ፣ ጋብቻችሁን አፍርሱ፣ ልጆቻችሁን ትክክለኛ ልጆች አይደሉም ያሉ የሚያወሩ ሰዎች አሉ። አረ እንደው ለአኺራ የሚያስብ ሰው የሚሰማው ነገር ዲኑን ሊያበላሽበት፣ አኺራውን ሊያበላሽበት፣ ግራ ሊያጋባው እንደሚችል በማወቅ የሚያደምጠውን ይምረጥ። ለአኺራው የሚጨነቅ ሰው የተናገረን የጮኸን ሁሉ ከመስማት ጥንቃቄ አድርግ። የመረጠን እንስማ። የሙሽሪኮች ልጆች ስለሆናችሁ አስሉ ሙሽሪክ የሆነ ሰው ራሱ ሙሽሪክ ነው የሚለው ተናጋሪ የእሱ ቤተሰቦች ማን ናቸው? ምን አይነት ሰዎች ናቸው? ወይስ እሱ እንደ አዲስ ሸሃዳ ይዞ ነው? በምንስ ነው የእሱ ቤተሰቦች የከፈሩት? ሙሽሪክ ናቸው ካፍር ናቸው ሲባል መስፈርቱ ተሟልቶ ነው? ከተወበተ ከተመለሰ አንድ ሰው በምንድን ነው አንድ ሰው ሙስሊም የሚሆነው? ከዛስ በፊት ሙስሊምነቱ የሚታወቅ ሙስሊም ነኝ የሚል ሰው በምንድን ነው መቼ ነው የሚከፍረው? ብዙ መታየት መጠናት ያለባቸው ነገሮች አሉ። እንዲሁ ሚንበር ላይ ወጥቶ ወንበር ላይ ወጥቶ ከመናገር ብይን ከመስጠት በፊት ሙስልምነቱ የተረጋገጠ በጥርጣሬ ከእስልምና አይወጣም፣ ሙሽሪክ አይባልም። የሽርክን የኩፍርን ድርጊት የፈጸመ በሙሉ ያለ ቅድመ ሁኔታ ሙሽሪክ አይባልም። ሽርክ መሆኑን ያውቃል፣ አስቦ ፈልጎ ነው ያለው፣ በጀህልና ዑዝር ይሰጠዋል አይሰጠውም፣ ብዙ የሚታዩ ነገሮች አሉ። እንዲሁ አፈን ከፍቶ ማውራት የሚቀለውን ያክል መዘዙ አላህ ዘንድ ቀላል አይሆንም። ወተሕሰቡነሁ ሀይነን ወሁወ ዒንደላሂ ዐዚም፣ እናንተ እንደ ቀላል አድርጋችሁ ትገምቱታላችሁ፣ ነገር ግን እሱ አላህ ዘንድ በጣም ከባድ ነው ብሏል አላህ ተባረከ ወተዓላ። ሰዎች ላይ ያለ እውቀት ፍርድ መስጠት፣ ሰዎችን ከእስላም ማስወጣት፣ ከሱና ማስወጣት፣ ሀዋን ስሜትን ተከትለን አሊያ ደግሞ ከልክ ባለፈ ድፍረት ዝም ብለን እናገር አይገባም። አፋችንን ያለ በቂ እውቀት ያለ እርግጠኝነት እንዳንከፍተው ነው አላህ ተባረከ ወተዓላ ሁለት በሮችን የገጠመለት፣ ጥርሶችን፣ ከንፈሮች። ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም፣ ማናውቀውን ነገር እንዳንከተል እንዳንናገር አላህ ተባረከ ወተዓላ አስጠንቅቆናል።
አላህ ሐራም ካረጋቸው ነገሮች ሁሉ ከባዱ አላህ ላይ ያለ እውቀት መናገር እንደሆነ የሚያሳይ የቁርአን አንቀጽም አውርዷል። አንድ ሰው በአንዲት ንግግር ምክንያት ከምስራቅ እስከ ምዕራብ የሚያክል ርቀት ያለው የጀሃነም ቁልቁለት ላይ ሊደፋ ሊወረወር ይችላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሳያረጋግጥ ሳያጣራ በሚናገረው ንግግር ምክንያት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወላሂ አላህ እገሌን አይምረውም ብሎ አንድ ሰው ተናገረ። አላህ ተባረከ ወተዓላ ማን ነው እኔ ላይ ራሱን የሚሾም በእኔ ምሎ አላህ እገሌን አይምረውም የሚለው? መማር አለመማር የሰዎችን ፍጻሜ መጨረሻቸውን ማወቅ መወሰን የኔ ስልጣን ነው፣ የኔ ስራ ነው። እንግዲያውስ ወላሂ አላህ እገሌን አይምረውም ያልከው ሰው ሆይ አይምረውም ያልከውን ሰው ምሬዋለሁ፣ ያንተን ግን ስራህን አበላሽቼብሃለሁ አለ አላህ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዝም ብለው የሚናገሩ ሰዎች አላህን ሊፈሩ ጥንቃቄ ሊያደርጉ የሰዎች የአኼራ ማንነት ምንነት ላይ ውሳኔ ከመስጠታቸው በፊት የጀሃነም ሲራጥ ላይ ቆመው ያወሩ እንዳለ ሊያስቡ፣ ሙሽሪክ ካፍር ያልሆነን ሰው ካፍር ሙሽሪክ ያለ ቃሏ ወደ ሰማይ እንደምትወጣ የተባለው አካል ሙሽሪክ ካፍር ሆኖ ካልተገኘ ወደ ራሱ ወደ ባዩ እንደሚመለስ ጠንቅቆ ማወቅ። እኛ ሰዎችን ከእስላም ማስወጣት ሳይሆን ዓላማችን በተቻለን ያክል በግልጽ ከእስላም መውጣታቸው እስካልተረጋገጠ ድረስ እስላም ውስጥ ማቆየት እንደሆነ እኛ ግዴታ ልናውቅ ልንረዳ ይገባናል። አድማጮችም ትምህርት የሚፈልጉ ሰዎችም የተናገረን ሁሉ ለስሙ ቃል አላህ ቃል ረሱሉላህ ያለን ሁሉ ያልተገነዘበውን ያልተረዳውን እንዲሁ አረብኛ ስላነበበ ያውም ደግሞ አረብኛውን የሰባበረ ክታብ ይዞ ስለተናገረ ብቻ ከመስማት ልንጠነቀቅ ይገባናል። ቢባል እንኳ ሙሽሪክነታቸው የተረጋገጠ ወላጆች ልጆች ናችሁ ቢባል እንኳ አንድ ሰው ሐቅን አውቆ ሽርክን አውቆ ኩፍርን አውቆ ከዛ ወጥቶ ሶላት ሲሰግድ የመጀመሪያው የሚሰግደው ሶላት ውስጥ ሸሃደተይን ስላለ ሙስሊም ይሆናል። እንደ አዲስ ሸሃዳ ይዞ ወደ እስላም መግባት አለበት የሚባለውም በትክክል የሚያከፍር ነገር ማድረጉ ከእስላም የሚያወጣን ነገር ማድረጉ የተረጋገጠ ግለሰብ በሚሆንበት ጊዜ ነው። ስለዚህ ሁሌ መደናገር እንዳይኖር የተክፊር ስሜት ያላቸው የኸዋሪጅ ስሜት ያላቸው ሰዎችን ማወቅና ማራቅ መጠንቀቅ ያስፈልጋል። አላህ ተባረከ ወተዓላ ከመፈተን ከመፈተን ያለ እውቀት ከመናገር ተደናግሮ ከማደናገር ይጠብቀን። ሌላኛው ጥያቄ ስራዬን ለአላህ ብዬ ስሰራ ሸይጣን ይወሰውሰኛል፣ ስራዬን ሁሉ ለሰው ብዬ እንድሰራና የሰውን አድናቆት እንድፈልግ ያደርገኛል። ይሄኔም ሽርክ ላይ የወደኩ ስለሚመስለኝ ላለመስራት ወደኋላ እላለሁ። ይህንን ነገር ለማቆም ምን ማድረግ አለብኝ? ምክር እፈልጋለሁ የሚል ጥያቄ ነው። ይሄ የሸይጣን ሴራ ነው። በመሰረቱ መልካም ስራ በሙሉ መሰራት ያለበት ለአላህ ብቻ ነው። ወንጀል ሁሉ መተው ያለበት አላህን ለማክበርና ከቅጣቱ ለመዳን ነው ብሎ ማሰብ ካለ ውስጥ ላይ ከዛ በኋላ እያንዳንዱን መልካም ስራ ሲጀምሩት ለአላህ ብለው ከሆነ የሚጀምሩት ከዛ በኋላ ልብ ውስጥ መጥፎ ስሜቶች ቢፈጠሩም ንያ ሊቀያየር ቢሞክርም ይሄን እስካልወደዱትና እስከታገሉት ድረስ እስከጠሉት ድረስ ምንም ችግር የለው። ራሱን የቻለ የጂሃድ አይነትም ጭምር ነው። ንያ ሊበላሽ ባለ ቁጥር መልሶ ወደ አላህ ማምጣት፣ ሸይጣንን ማሳፈር። የሰው ልጆች ምን ያደርጉልኛል? ሶላት እየሰገድኩ ቁርአን እየቀራው ከዙሪያ ያሉት ሰዎችም ይሁኑ ድንጋዮችም ይሁኑ እንስሳቶችም ይሁኑ ለኔ አንድ ናቸው። አሳምሬ ብሰራ ጀዛ የሚሰጠኝ የሚመነዳኝ አላህ ነው። ባበላሽ የሚቀጣኝ አላህ ነው። ስለዚህ ለሰው ብዬ ለምን ጨምራለሁ ለምን ቀንሳለሁ ልንል ከነፍስያ ጋር ሁሌ ልንታገል ይገባናል። ለሰው ብዬ ነው ምሰራው ያሻረኩ ነው ብዬ ወደ ኋላ እላለሁ። ይህ ሸይጣን የሚፈልገውን ነገር እንዲያገኝ ማድረግ ነው፣ መተው የለበትም። ሶላቱን የጀመርኩት ለአላህ ብዬ ነው፣ ለአላህ ብዬ እሰግዳለሁ። አሳመርከ ሰው ስላየህ የሚል ስሜት እንኳን ውስጣችን ላይ ቢፈጠር እሰይ እኔ ለአላህ ነው የምሰግደው ሰው የራሱ ጉዳይ የሚል መልስ በውስጥ እየተሰጠ እንኳን አስረዘምኩት አሁንም አስረዝመዋለሁ ለአላህ ነው እኔ የምሰግደው መባል አለበት። በዚህ መልኩ ሸይጣንን ተስፋ ማስቆረጥ እንጂ ተስፋ ቆርጦ በመሰረቱ ጠቃሚነቱ ዒባዳነቱ የታመነበትን ኸይር ስራ ማቆም አይደለም መፍትሄ የሚሆነው። ወከዛሊክ ዱዓ ማብዛት፣ አላህ ኢኽላስ እንዲሰጠን ከሪያ ከሱምዓ እንዲጠብቀን አዘውትሮ መለመን፣ በተቻለ ያክል መደበቅ የሚቻል ዒባዳዎችን እየተደበቁ ከሰው አይን እየራቁ ማድረግ ትልቅ መፍትሄ ነው። ሱና ሶላቶችን ቤት መስገድ፣ ሱና ጾሞችን ለሰው ሳያሳውቁ መጾም፣ መስጠት የሚፈልጉትን ሰደቃ ሰው ሳያይ መስጠት፣ ቁርአን ሲቀሩ ሰወር ብሎ ሰው የሌለበት ቦታ ላይ ሆኖ መቅራት መፍትሄ ነው። በይፋ ለማድረግ ሰው ባለበት ቦታ እንኳን ለማድረግ ከተገደዱ መጀመሪያ ስራውን ሊሰሩ ሲሉ ንያን ማስተካከል፣ ስሜት ውስጥ ላይ ቢኖርም ያን መቋቋምና ማሸነፍ። ሰው ምን ያደርግልኛል? ቁርአን ሲቀራ ወይም ስትቀራ ድምፁ ያምራል ቢሉኝ፣ ሶላት ስሰግድ አሰጋገዱ ያምራል ቢሉኝ፣ ሶላቴ ባያምራቸውና ቢያጣጥሉኝ ምንም ሊጠቅሙ ምንም ሊጎዱኝ አይችሉም። የሚጠቅመው የሚጎዳውም አላህ ብቻ ነው። ይሄን አውቆ ወደ ዒባዳው መግባት፣ ዒባዳው ውስጥ ከገቡ በኋላ ንያ ድጋሜ ቢበላሽ ታግሎ መመለስ፣ ጂሃድ ማድረግ፣ ይሄ በራሱ አጅር ያስገኛል። አላህ ተባረከ ወተዓላ ለሁላችንም ኢኽላስን ይስጠን ነው على كل شيء قدير። ሌላኛው ጥያቄ አንድ ሰው ለተወሰኑ ሰዎች ከብት ወይም ወይፈን ለማረድ ነድር ገብቶ ነበረ። ነገር ግን ከሌላ ሰው በጋራ እንረድና ግማሽ ግማሽ እንካፈል ብሎ ከሰው ጋር አርዶ ግማሹን ግማሹን ነድር ለተገባላቸው ሰዎች አደረገው። ሙሉ ባለማረዱ ነድሩ እንዴት ይታያል? እንደገና ለብቻው ማረድ አለበት? ግማሹን ለነሱ ነድር ነይቶ ነበረ ያረደው፣ ያብራሩልኝ የሚል ነው። ሙሉ በሬ ላርድ ብሎ የተሳለ ሰው ሙሉ ማረድ አለበት። ግማሹ ሙሉን አይተካም። ስለዚህ ሙሉ በሬ ብሎ ከነበረ የተሳለው እንደገና ሙሉ በሬ ማረድ ይጠበቅበታል። ስለት የተሳለ ሰው ስሙን ጠርቶ የተሳለውን ነገር ራሱን ነው መሙላት ያለበት። ሌላኛው ጥያቄ በጦሩ ምክንያት እህቴ ተገድላለችና ቀብር ቦታ ሄደው ለመቅበር አስቸጋሪ ስለነበረ ከመኖሪያ ቤት በረንዳው ላይ ቀበሯት። አሁን ሲረጋጋ አውጥተው መቅበሪያ ቦታ ወስደው ቢቀብሯት ችግር አለው? ምክንያቱም ቤተሰብ በጣም እየተረበሹ ስለሆነ ነው። ጀዛኩሙላህ ኸይር የሚል። አላህ ተባረከ ወተዓላ ይዘንላት፣ ቤቷን ጀነት ያደርገው፣ ለቤተሰቦቿም የተሟላ ሰብር እና ምንዳ ይስጣቸው። የሰው ልጅ ሲሞት ራሱን የቻለ ለመቃብር የተከለለ የተወሰነ ቦታ ላይ ነው መቀበር ያለበት። ቤት ውስጥ ደጅ ላይ ለመቃብር ያልተከለለ ቦታ ላይ መቅበር አይፈቀድም። ኋላ ላይ መቃብርነቱ ተረስቶ ክብሩ እንዲነካ ምክንያት ሊሆን የሚችል ነገር ሊፈጠር ይችላል። እንደዚሁ ደግሞ የመቃብር ቦታ ላይ ተለይቶ ከታወቀ ሰዎች ዚያራ እያደረጉ የሚያደርጉለት ዱዓ ሊቀር ይችላል። ሌሎችም የተለያዩ ጉዳቶች ስላሉት የሞተ ሰው በተቻለ ያክል የመቃብር ስፍራ ላይ የታወቀ ቦታ ላይ ነው መቀበር ያለበት። ይህ ሳይሆን ቀርቶ ለየት ያለ ቦታ ላይ የተቀበረ ሰው ወጥቶ ወደዛ መሄድ አለበት። ስለዚህ አሁን ላይ ከተቻለ አውጥቶ ወደ መቃብር ቦታ ወስዶ መቅበሩ የሚቻልና የሚደገፍ ተግባር ነው። አላህ ተባረከ ወተዓላ ሀገራችንን ሰላም ያደርግልን፣ የመጣውንም በላ እሱ ይመልስልን። ሌላኛው ጥያቄ በእኛ አካባቢ ሰው ሲሞት 3 ቀን አቆይተው ነው የሚቀብሩት። ለምሳሌ ሮብ ማታ ቢሞት ጁሙዓ ይቀብሩታል። እናም የጁሙዓን በረካ አገኘ ይላሉ። ይህስ አባባል ትክክል ነውን? ጁሙዓ የሞተ ሰው የተለየ ነገር አለውን? ያብራሩልን የሚል ጥያቄ ነው። ነቢያችን ሰላቱ ወሰላም ቡኻሪና ሙስሊም በዘገቡት ሐዲስ أسرعوا بالجنازة فإن تك صالحة فخير تقدمونها وإن يك سوى ذلك فشر تضعونه عن رقابكم ብላ፣ ጀናዛን ፈጥናችሁ ሸኙ ቅበሩ። ሟቹ መልካም ሰው ከሆነ ወደ ኸይር ወደ መልካም ነገር ነው ፈጥናችሁ የምትወስዱት፣ አኼራ አላህ ያዘጋጀለትን እንዲያገኝ የምታደርጉት። መጥፎም ሰው ከነበረ ደግሞ ከትከሻችሁ ላይ ከቤታችሁ ላይ ቶሎ ትገላገሉታላችሁ ብለዋል። ስለዚህ ሰው መሞቱ እንደተረጋገጠ ፈጥኖ መቅበር ሱናና ተወዳጅ ነው። በማታ እንኳ ቢሞት ማታ ላይ መቅበር ሱናና ተወዳጅ ነው። ስለዚህ አንድ ቀን ሁለት ቀን ማዘግየቱ አስገዳጅ ሁኔታዎች ከሌሉ በስተቀር በወንጀል ድርጊት ሞቶ ይጣራ ተብሎ እስካልተባለ፣ አሊያ ደግሞ ያሉበት ቦታ ላይ በጭራሽ መቅበር ማይቻል ሆኖ ሌላ ቦታ ወስዶ ለመቅበር ከተገደዱ ለመቅበር የሚያስከፍሉ ሀገራት ላይ የሞተ ሰው የሚከፈል ስለሌለ መቆየት ካልተገደዱና መሰል የሆኑ ምክንያቶች ከሌሉ በስተቀር አውሎ ማሳደር ማዘግየት አይገባም። ከዚህ አልፎ ደግሞ የሚያዘገዩት በጁሙዓ በማክሰኞ ወዘተ ለመቅበር ብለው ከሆነ ይሄ ቢድዓ ነው። የሰው ልጅ ምን ሲሰራ ኖሮ በምን ሁኔታ ሞተ እንጂ የሚባለው በምን ቀን ሞተ አይደለም የሚባለው። እገሌ በሚባል ቀን የሞተ ከቀብር ቅጣት ነፃ ይወጣል፣ የጀነት ይሆናል፣ ኢላ ገይሪ ዛሊክ የሚባሉ ነገሮች በሙሉ ትክክለኛ ያልሆኑ አባባሎች ናቸው። በዚህ ዙሪያ የሚነገሩ አሐዲሶችም አብዛኞቹ ደዒፎች ናቸው። ጁሙዓ ቀን መሞት የኻቲማ ማማር ነው የሚል ሐዲስ አለ። ይህንንም በርካታ ዑለሞች ደዒፍ ብለውታል። አንዳንዶች ሰሒህ ያሉበት ሁኔታ አለ። እንደው በቀኑ ከመሞት አንጻር ነው እንጂ ሐሙስን ጁሙዓን ጠብቃችሁ ቅበሩ የሚል አይደለም። ይሄም ሐዲስ ቢሆን ነብዩ ሰለላሁ ዐለይሂ ወሰለም የጀነት ሰዎች ኢማም መሪ ቀድሞ አንኳክተው ጀነትን የሚያስከፍቱ ህዝባቸውን አስከትለው የሚገቡ ሰው ናቸው። በሰኞ ቀን የሞቱት። ኢማን ላይ እስላም ላይ መልካም ስራና ጽናት ላይ የሞተ ሰው በየትኛውም ቀን ይሙት የአላህ ረሕመት ተስፋ ይደረግለታል። በወንጀል በሸር በኩፍር በቢድዓ አላህን በማስቆጣት ላይ ኖሮ የሞተ ሰው ደግሞ የአኺራ ቅጣት ይሰጋለታል። የሞተው በየትኛውም ቀን ቢሆን።
ስለዚህ የሚታየው ምን ሰርቶ በምን ሁኔታ ላይ ሞተ እንጂ በምን ቀን ላይ ሞተ አይደለም። በየትኛውም ቀን ይሙት የሰው ልጅ አኼራ ላይ ከመጠየቅ ቀብሩ ላይ ከመፈተን አይድንም። ኢዛ የሰሩት ያለው ስራ ስህተት ነው። ሰው እንደሞተ ፈጥኖ እንዲቀበር ነብዩ አዘዋል። ቡኻሪ ሙስሊም በዘገቡት ትክክለኛ ሐዲስ ፈጥናችሁ ቅበሩ ብለዋል። እንደዚሁ ደግሞ ከቀብር ፈተና የሚድን ሰው ቢኖር ሰዕድ ይድን ነበር ብለዋል። ሲሞት የአላህ አርሽ የተንቀጠቀጠለት ሶሓባ ቀብር ላይ የሚገጥሙ ድንጋጤዎች፣ ፈተናዎች ለሱ እንኳን እንዳልቀሩ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። በመልካም ስራ መዘጋጀት እንጂ እድልን ቀንን መጠበቅ አይደለም የሚጠቅመው የሚያዋጣው። ሌላኛው ጥያቄ እህቴ ከ10 ዓመት በፊት አግብታ ተፈታለች። ማህሯም 1500 ብር ነበረ። አሁን ላይ ለማግባት ፈልጋ ነበረ። ማህሯ እንዴት መሆን አለበት? ከቀድሞው ማህር ጋር ግንኙነት ይኖረዋልን? ምንም ግንኙነት የለውም። እሷ ቤተሰቦቿ የሚያገባት ሰው የተስማሙበትን ማህር መክፈል መጠየቅ ይቻላል። በሸሪዓችን ከዚህ በታች ማህር አትስጡ፣ ከዚህ በላይም አትስጡ ወይም አትቀበሉ አልተባለም። የሚያገባው ሰው አቅሙን አውቆ የተጠየቀውን ነገር ፈቃደኛ ሆኖ ከሰጠ ምንም ችግር የለም። ነገር ግን በጣም እንዳይበዛ ሸሪዓችን መክሯል። ከጋብቻዎች ሁሉ የተባረከ ጋብቻ ማህሩ ጣጣው ቀላል የሆነ ጋብቻ ነው ተብሏል። ስለዚህ ሁለቱ እሷና የእሷ ቤተሰቦች ከሚያገባው አካል ጋር የተስማሙበትን ማህር መክፈል ይቻላል። ድሮ 1500 ስለነበር የተከፈለው አሁን ከዛ ማለፍ የለበትም። አሊያ ደግሞ እሱን ለመካስ በብዙ እጥፍ የሚበልጥ መሆን አለበት አይባልም። እንደ አዲስ ተጋቢ በጊዜው በተስማሙበት መህር ማድረግ ይቻላል። هذا والله أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።